ሰላም ሰላም፣ እንዴት አላችሁ? ዶክተር እልልታ ነኝ የዘወትር አቅራቢያችሁ። እንኳን በድጋሚ ወደ አኩኩሉ Family የሳምንታዊ ፖድካስት መጣችሁ እያልኩኝ ወደ ዛሬው ርዕስ እተላለፋለሁ። የዛሬው ርዕስ በመንግስታዊ ድርጅቶች ውስጥ የሚገኙ ለተማሪዎች የተዘጋጁ internships እና fellowships ወይም ደግሞ የሙያ ስልጠናን የተመለከቱ ናቸው። ከኔ ጋር አብራችሁ ቆዩ። መልካም ቆይታ። እንደተነገረው internship ኦች በመንግስት ድርጅቶች ውስጥ በሰፊው ይካሄዳሉ። የሚገርማችሁ ነገር እኔም እንደው በቅርብ ጊዜ በዚህ ስራ ላይ ተሰማርቼ፣ ያው በአኩኩሉ Family ተሰማርቼ መረጃ መሰብሰብ ስጀምር ነው ብዙ ማወቅ የጀመርኩትና በዚህም ደግሞ ደስተኛ ነኝ። ምክንያቱም ለእኔም ለወገኖቼም እንዲሁም ደግሞ ለቤተሰቦቼም ጠቃሚ ነገር ስለሆነ ማለት ነው። እና አሁን ዛሬ የምጎበኘው ሶስት ድርጅቶችን ነው። የመጀመሪያው State Department ነው። ሁለተኛው Library of Congress ነው። ሶስተኛው ደግሞ CIA ነው። የአሜሪካ የስለላ ድርጅትም በሚገርማችሁ ሁኔታ እኔም አላወቅኩም ነበረ። ለካ internship program አላቸው። በጣም ይበል የሚባል ነው። እንደው እውነት እውነት ለመናገር አገሬን አሰብኳት። በእውነት ነው ምላችሁ ኢትዮጵያዬን አሰብኳትና እንደው በየድርጅቱ በመብራት ኃይል፣ በውሃና ምን ልማት ነው በሚባለው፣ በሌሎችም ድርጅቶች ውስጥ ሁሉ መንግስታዊ ድርጅቶች ውስጥ ተማሪዎች እንደዚህ እየገቡ ይሰለጥኑ ይሆን፣ እንደው በሰለጠኑ እያልኩኝ በጉጉት አስባታለሁና እንደ እግዚአብሔር ፈቃድ ይሄንን ራዕይ ለማየት እንደው እግዚአብሔር አብቃን እላለሁ። እስቲ ወደ ርዕሴ ልመለስ። State Department ተማሪዎችን በየጊዜው እየወሰደ እየተቀበለ internship ያዘጋጃል። Internship የ State Department ትንሽ ለየት የሚለው ከሌሎቹ በራሱ በድርጅቱ በ State Department ውስጥ አለ። እንዲሁ ደግሞ ከሌሎች መንግስታዊ ድርጅቶች ወይም ኤጀንሲዎች ጋር፣ governmental agency ዎች ጋር በመተባበር ያቀርባል። ይሄ internship መጠነ ሰፊ ነው። Diversified ነው ማለት በጣም ይለያያል። ባለፈው እንደውም July ላይ ተከፍቶ የነበረው ለአንድ ወር ያህል ተከፍቶ ብዙ ማመልከቻዎችን እኔም ቪዲዮ ሰርቼ ለቅቄያለሁ። የእኛ ወገኖችም እንደተጠቀሙ ተስፋ አደርጋለሁ እና ብዙ ልጆች apply አድርገዋል፣ ወጣቶቻችን ማለት ነው። እና የሚገርማችሁ ነገር በቋንቋ ጥናት አለ፣ በሂሳብ አለ፣ በእንግሊዝኛ አለ፣ በቋንቋ በሳይንስና ቴክኖሎጂ አለ፣ engineering አለ፣ political science አለ፣ international law አለ። በጣም በጣም የተለያየ ነው ያላቸው። እና ምክንያቱም 30 ድርጅቶችን፣ መንግስታዊ ድርጅቶችን ሰብስበው ነው ይሄንን internship ከራሳቸው ከ State Department internship ጋር አንድ አድርገው ነው ያቀረቡት የነበረው። እና ሰዎች ገብተው ይመርጣሉ፣ ያያሉ። ያንን መርጠው ደግሞ ያዩትን ደግሞ ከነሱ ሙያ ጋር የሚስማማውን ይወስዳሉ ማለት ነው። እዚህ ጋር እንደው አጽንኦት መስጠት የምፈልገው ሁል ጊዜ በትክክል የኛ ብቻ ሙያ መምጣት አለበት ማለት አንችልም። የኛ ሙያ ለምሳሌ ሂሳብ የሚማር ሰው በብዙ መልኩ የሂሳብ ትምህርት application ወይም ተግባራዊነት ይገለጻል በልዩ ልዩ ድርጅቶች ውስጥ። ከምህንድስና ጋር ይሆናል፣ ከፊዚክስ ጋር ሊሆን ይችላል፣ ወይም ከሌሎች ከህንፃ construction ጋር ሊሆን ይችላል፣ አይታወቅም። ግን ገብታችሁ እያንዳንዱን ስታዩት፣ ጊዜ ወስዳችሁ ስታዩት ነው የምታውቁት። አሁንም CIA ብዙ የ internship ፕሮግራሞች አሉት እና ገጹ ላይ ገብታችሁ፣ ይቅርታ CIA ያልኩኝ State Department ብዙ internship ኦች አሉት። ከሌሎች ጋር በተጓዳኝ የሚሰራውም ደግሞ አለ፣ በራሱም የሚሰራው አለ። እና ገጹ ውስጥ ገብታችሁ statedepartment.gov ላይ ገብታችሁ እነዚህን internship ኦች እንድታዩዋቸው፣ መስፈርቶቹንም በማሟላት፣ ብዙዎቹ መስፈርቶች እንግዲህ የመንግስት ድርጅቶች እኔ ብዙ ሳይ ብዙዎቹ የሚከፈሉ ናቸው፣ ይከፈላሉ። በነገራችን ላይ ይሄን እዚህ ላይ እንደው ለማስታወስ paid internships and fellowships ይባላሉ። ይከፈላቸዋል። የሚሰሩት ሰዎች፣ ይሄንን internship የሚሰሩ ሰዎች ይከፈላቸዋል፣ ክፍያ አለው። የተወሰኑም አሉ የማይከፈሉ። ይሄንን እንግዲህ ማመልከቻ ስትሞሉ ስታጣሩ በደንብ የምታዩት ነገር ነው ማለት ነው። እንዲከፈላችሁ ከፈለጋችሁ የሚከፈሉትን ብቻ ትወስዳላችሁ። ስለ ክፍያው ብዙም የማትቸገሩ ወይም የማትጨነቁ ከሆነ ደግሞ፣ ልምዱን ብቻ የምትፈልጉ ከሆነ ክፍያ ያለውም የሌለውም መውሰድ ትችላላችሁ ማለት ነው። እና State Department እንደ ማንኛውም የመንግስት ድርጅት መስፈርቶች አሉት ለመስራት። ልክ ቅጥር ስራ ነው። Internship ቢባልም Fellowship ቢባልም ልምድም የሙያ ጥናትም ማጠናከሪያም ቢባልም መስፈርቶች አሉት ለሁሉም የመንግስት ስራዎች የሚውሉት ማለት ነው፣ ተፈጻሚነት ያላቸው። ለምሳሌ screening አለው። ይህ screening ከወንጀል ነፃ መሆናችሁን ጀርባችሁ ይጠናል። Screening ማለት እናንተን ማጥናት ነው። ብቃት አላችሁ ሆይ፣ ከብዙ ነገር ጋር ተነካክታችኋል ወይ፣ ይሄ ደግሞ ለምትሰሩ ስራ ያመቻል፣ መስፈርቱን ያሟላል አያሟላም የሚለውን ነው የሚያጣሩት። እና ለምሳሌ ወንጀልን ያጣራሉ፣ ከጀርባ ያለውን screening ያደርጋሉ። አደንዛዥ እጽ ወስዳችሁ ታውቃላችሁ ወይ? ይሄንንም ያጸዳሉ፣ ያጠናሉ። የሚገርማችሁ አንዳንድ ድርጅቶች እንደውም እንደ CIA ያሉት ደግሞ polygraph test ያደርጋሉ። Polygraph ማለት ጥያቄ ሲጠይቋችሁ ስትመልሱ፣ ውሸት ስትናገሩ ሰውነታችሁ ውስጡ ስሜታችሁ physiologically ይባላል፣ የውስጣችሁ ስሜት ይናገራል። ውሸት ካልተናገራችሁ ደግሞ በግልጽ ይታወቃል። ሰውነታችሁ ምንም አይለዋወጥም። ደም ግፊታችሁ፣ የልብ ምታችሁ አይቀየርም። ስለዚህ እሱን ሁሉ ያደርጋል CIA። Background search፣ ከሌላ ከአሸባሪ ድርጅት ጋር ግንኙነት አላችሁ የላችሁም የሚለውን ነገር ያጣራል ማለት ነው። በአብዛኞቹ የመንግስት መስሪያ ቤቶች የሚቀበሉት ዜጎችን ነው። Citizenship ያላቸው ወይም የአሜሪካ ዜግነት ያላቸውን ነው የሚቀበሉት እና እነዚህን ማጣራት አለብን። በተጨማሪም ደግሞ ስታመለክቱ አስቀድማችሁ ነው የምታመለክቱት። ለምሳሌ CIA 12 ወር አስቀድማችሁ፣ አንድ አመት አስቀድማችሁ ማመልከት አለባችሁ። ቀድማችሁ CIA ጋር ሄዳችሁ በደንብ ማጥናት አለባችሁ። ወደ CIA ስንመጣ እናየዋለን። እና State Department በጣም የተለያዩ ስልጠናዎችን ይሰጣል። በዚህ በጣም ወገኖቻችን ሊጠቀሙ ይገባል። በመንግስት ድርጅቶች ውስጥ የምናገኘው ልምድ ወገኖቼ በሌሎች የግል ድርጅቶች ውስጥ የምናገኘው አይደለም። በጣም የተለየ ነው። Networking ኡ ይለያል። የአሰራር ዘዴው ይለያል። የምትሰሩበት scope of practice የሚሉት አለ። መጠኑ፣ የምትሄዱበት መጠን፣ አሰራሩ፣ እሱ ሁሉ ይለያል እና እዛ የመንግስት ቤት ውስጥ ገብታችሁ ልምድ ማግኘታችሁ በጣም ጥሩ ነው። እዛ ልምድ አግኝታችሁ እንኳን ወጥታችሁ ለግል ድርጅት ብትሰሩት በጣም ይከፈላችኋል። ጥሩ ታገኛላችሁ። ለምን? ልምዱ ራሱ ልክ ትምህርት እንዳገኛችሁት equivalent ነው የሚሆነው ማለት ነው። ሌላው ደግሞ ከዛም ወጥታችሁ የራሳችሁን ድርጅት ማቋቋም ትችላላችሁ። ብዙ ጊዜ እኔ በዚህ በአኩኩሉ ፋሚሊ ስራ የማገኛቸው የሚረዱኝ ሰዎች፣ አማካሪዎች በጣም ይገርማቸዋል። ለመንግስት ሲሰሩ ይቆዩና ይወጡና መንግስት ቤት ውስጥ ጎዶሎ ነው ብለው የሚያስቡትን፣ መሰራት አለበት ብለው የሚያስቡትን ወጥተው ድርጅት አቋቁመው ራሳቸው ይሰራሉ። እኔንም ያማክሩኛል። በመንግስት ስራ ስር በነበሩ ጊዜ ባገኙት ልምድ እኔን ያማክሩኛል። ከጎን ደግሞ የሚገርማችሁ የራሳቸውን ቢዝነስ ያደርጋሉ ማለት ነው። እና ይሄ በጣም ጠቃሚ ነው የመንግስት ስራ። እስቲ ወደ CIA ደግሞ እንሄድ። CIA እንዲሁ ተማሪዎችን ይቀበላል። የ CIA ትንሽ ጠበቅ ይላል። እንግዲህ በተከታዩ በ Library of Congress ያለውንም አጫውታችኋለሁ። ግን የሚገርማችሁ የ CIA በጣም ጠበቅ ይላል። Screening ኡ እንዳለ ሆኖ ጥቅማ ጥቅሙ የመንግስት ስራ ይሄን ሳልዘነጋ በጣም ጥቅማ ጥቅም አለው። ለምሳሌ የጤና ኢንሹራንስ አለው፣ ዋስትና አለው። ተከፍሏችሁ በአመት እስከ አንድ ወር ድረስ እረፍት ወስዳችሁ ተዝናንታችሁ አገር ቤትም ይሁን አውሮፓም ይሁን የትም ሄዳችሁ ተዝናንታችሁ ከቤተሰባችሁ ጋር መልካም ጊዜ ያሳለፋችሁ ብትመጡ ይሄ ይከፈላል። ሲያማችሁ፣ ክፉን ያርቅና ሲያማችሁ ይከፈላችኋል። Sick leave አለው። ጡረታ ስትወጡ እንዲሁ ይከፈለዋል ማለት ነው። ከዚህ በተጨማሪ ይሄ ለሁሉም የሚሰራ ሲሆን ከዚህ በተጨማሪ ደግሞ CIA የሚሰጠው የተለየ ተማሪዎች በ internship ይሁን በ fellowship ሲመጡ መጓጓዣ ይከፍላል። መጓጓዣ ማለት transportation መጓጓዣ ይከፍላል። እንዲሁም ደግሞ ለምትከራዩት ቤት ይከፍልላችኋል። ይሄ የ CIA commitment ነው ማለት ነው። CIA በብዙ መልኩ ለምሳሌ undergraduate ወይም ደግሞ የመጀመሪያ ዲግሪ የሚሰሩትን ያሰለጥናል። ለምሳሌ በፋይናንስ ያሰለጥናል፣ በኢኮኖሚክስ ያሰለጥናል። Foreign language ወይም ደግሞ የተለያዩ ቋንቋዎችን በሚያውቁት internship ያደርጋል፣ ይሰጣል። ማሰልጠን ስል internship ወይም fellowship ማለት ነው። Engineering ምህንድስናም ይሰጣል። ሌላው ደግሞ በ information technology and cyber security ደግሞ እንደዚሁ ስልጠና ይሰጣል ማለት ነው። እኔ CIA የሚገርማችሁ ዝም ብሎ መሰለል ብቻ ይመስለኝ ነበር፣ ማጥናት፣ ሰውን መከታተል። እንደዚህ ክፍልፍል ብሎ ጥሩ እንደ ሙያዎችን በግልጽ አስቀምጠው እያንዳንዱ ነገር በግልጽ ተቀምጦ ተማሪዎች እየገቡ የሚሰለጥኑበት መስሎ አላውቅም ነበር። እንደዚህ እንደሆነ አላውቅም ነበር። Budgeting እና management ሁሉ አለ፣ data analysis ሁሉ አለ። የሚገርማችሁ ነገር ይሄ ሁሉ CIA ስራውን እንዲያሳካለት የሚረዱት ሙያዎች ናቸው። በእነዚህ ሙያዎች ደግሞ ተማሪዎችን፣ ተተኪ ትውልድን እያመጣ እያሰለጠነ ሰልጥነው ሲጨርሱ እዛው ይቀጠራሉ ከፈለጉ፣ ካልፈለጉም ደግሞ ጨርሰው ሊወጡ ይችላሉ። እንደውም CIA.gov ላይ ገብታችሁ ገጹን ስታዩት እዛ ላይ የሚገርማችሁ የማያቸው ልጆች በጣም ልጆች ናቸው። ቪዲዮ አለ፣ እዩት፣ በጣም ደስ ይላል። እኔም ራሴ ያየሁትና እንደው ኢትዮጵያውያን በገቡ እዚህ ውስጥ፣ ኤርትራውያን በገቡ እዚህ ውስጥ እያልኩኝ ይቅርታ ስመኝ ነበር፣ ስቀና ነበር፣ መንፈሳዊ ቅናት አድሮብኝ ነበር። እና ይሄ የ CIA በጣም መልካም ነገር ነው። በጣም የተከፋፈሉ ስራዎችን አሉት በውስጡ። መሰለል ብቻ አይደለም፣ ለስለላ ጠቃሚ የሆኑ ለምሳሌ የእኛን አማርኛ ማጥናት፣ አማርኛ ተናጋሪ እዚያ ውስጥ መግባት፣ CIA በኢትዮጵያና በኢትዮጵያ ዙሪያ በኤርትራም ይሁን ያለውን ዝውውር፣ የመረጃ ዝውውር በአስተርጓሚነት እናንተን ይጠቀማችኋል። ይሄ በጣም ትልቅ ነገር ነው። ለስለላው ስራ ረዳችሁት ማለት ነው። ስለዚህ አማርኛ መማር፣ አማርኛ ማወቅ፣ ይሄ ሌላ ርዕስ ቢሆንም በጣም ጠቃሚ ነው ማለት ነው። መናገር፣ ማንበብ፣ መጻፍ አማርኛ እንደዚህ መንግስት ድርጅቶች ውስጥ እያስገባ ደሞዝ፣ ቆንጆ ደሞዝ ያስከፍላል ማለት ነው። CIA እንደዚህ አይነት ስራዎች ይሰራል። Internship ኦቹ በ undergraduate እና በ graduate level ይቀመጣሉ። ማለት የ bachelor degree የመጀመሪያ ዲግሪያቸውን ለመስራት ገና የሚሄዱ አሉ እና ደግሞ የመጀመሪያ ዲግሪያቸውን ሰርተው ደግሞ ተመልሰው የሚመጡ አሉ፣ ወይም ደግሞ የመጀመሪያ ጊዜ የሚመጡ አሉ። ለመጀመሪያ ዲግሪ የሚሄዱት የተወሰኑ መስፈርቶችን ማሟላት አለባቸው። በእርግጥ ይሄ ለሁሉም ይሰራል፣ ለ fellowship ም ይሰራል። ግን fellowship የሁለተኛ ዲግሪያቸውን ስለሰሩ አንዱ መስፈርት እነሱ ላይ አይፈጸምም። የመጀመሪያው እነዚህ ተማሪዎች CIA መጥተው internship ሊሰሩ ሲሉ MSI ወይም Minority System Institution የሚሏቸው በዝርዝር ያስቀመጧቸው አሉ። እዚህ CIA ላይ ማለት ነው። ራሱ ገጹ ላይ አሉላችሁ። እዛ ላይ MSI የሚባሉ አሉና በግልጽ ያስቀምጧል። እዛ ውስጥ ገብተው ዩኒቨርሲቲ ውስጥ ገብተው ወይ ትምህርት መጀመር አለባቸው ወይ ጀምረው እየተማሩ ነው። የአንደኛ ዓመትም ሁለተኛ ዓመትም ሆነው እየተማሩ ይሄ requirement ነው። Minority System Institution የሚባሉ ብዙ list በየ state ኡ ደርድረዋል። ብዙ እሱ ላይ ማየት ትችላላችሁ እና እዛ ውስጥ የሚማሩ መሆን አለባቸው። ሁለተኛ CIA ውስጥ internship ወይም fellowship ለመስራት ሲያስቡ ቢያንስ 3 ወር ቀድመው አስቀድመው internship ኡ ከመጀመሩ በፊት 3 ወር ቀድመው መጥተው CIA ን መጎብኘት ማየት አለባቸው። ቁጭ ብለው ማስተዋል አለባቸው። ቁጭ ብለው የሚሰራውን ነገር ማየት አለባቸው። ይሄ tour ይባላል። CIA ን corporate office ዋናውን office ሄደው የሚሰሩትን ስራ በሙሉ ማጣራት አለባቸው፣ ማጥናት አለባቸው እና ይሄ አንዱ requirement ነው። ሶስተኛው ደግሞ internship ልክ ለመስራት ካሰቡበት ጊዜ 12 ወር አስቀድመው ወይም አንድ አመት አስቀድመው ነው ማመልከቻ ማስገባት ያለባቸው። ያ ካልሆነ ግን ላሰቡት ጊዜ internship ኡ አይደርስም። ለምን? ረጅም ጊዜ ነው የሚወስዱት ምርመራ ለማድረግ። የመንግስት መስሪያ ቤቶች ለመመርመር ጎበዞች ናቸው። ለምን? የደህንነት ጉዳይ ስለሆነ፣ በተለይ CIA ደግሞ ማሰብ አለባችሁ እና ማየት አለባችሁ። በቃ እኔ ራሴ ገረመኝ፣ እንዴት ብዬ ራሴ እንዳስበው አረጉኝ። ይሄን ያህል ለሀገራቸውና ለወገኖቻቸው ለደህንነታቸው የሚጠነቀቁ ናቸው። ማንም ተማሪ መጥቶ በ3 ወርና በ6 ወር ማመልከቻ አይገባም። አንድ አመት ወስዶ የሚገርማችሁ ነው። እኔ ደንቆኛል፣ ግን ተደስቼበታለሁ። ጥሩ ስራ ነው የሚሰሩት። CIA ሌላ ለነዚህ ለሚመጡት ተማሪዎች fellowship ም ለሚማሩት፣ fellowship የሚማሩት ደግሞ የተማሩትን ነገር የሚያጠኑ ናቸው፣ የሚያጠናክሩ ናቸው። ለምሳሌ ወታደር መጥቶ military ሊሰለጥን ይችላል። በ military ስለላ፣ በውትድርና ስለላ እንዴት እንደሚደረግ ይሰለጥናል። አመራር ያጠና፣ leadership ያጠና፣ budgeting management ያጠና እዚህ መጥቶ CIA በዚሁ department ውስጥ በ CIA በ budgeting እና management ስር የሚሰሩ ጎበዞች እነዚህ ሰራተኞች ስር ሆኖ fellowship ሊያደርግ ይችላል። ሳይንስና ቴክኖሎጂ ለስለላ ስራ ወሳኝ ናቸው። ስለዚህ ይሄንን የስለላ ስራ ለማከናወን ሳይንስና ቴክኖሎጂ unit ውስጥ የሚሰሩ department ውስጥ የሚሰሩት ጋር መጥተው እነዚህ fellowship የሚሰሩ ወጣቶች መጥተው Fellowship ሊያደርጉ ይችላሉ ማለት ነው። ኢኮኖሚክስ ራሱ፣ cyber security፣ ቅድም እንደነገርኳችሁ በአብዛኞቹ እኛ አሁን የጠቀስኩላችሁ fellowship analysis ውስጥ ነው የሚገቡት፣ ትንታኔ ውስጥ ነው። Budget and management እዛ ውስጥ ላይገባ ይችላል። ግን ሌሎቹ engineering ብትሉት analysis ውስጥ ሁሉንም እየገቡ analyze ነው። Data መጥቶ፣ ያ መረጃ መጥቶ፣ በቁጥርም ሆነ በጽሁፍ መልክ መረጃ መጥቶ ያንን መረጃ ዘርዝሮ ጠርጥሮ፣ በቃ ጠርጥሮ ማወቅ ነው። ይሄ የ fellowship ስራ ነው ማለት ነው። ይሄ ደግሞ ቀጥታ live case ኦች ሁሉ እየመጡ፣ live ማለት እየተደረጉ እየተሰሩ ያሉ case ኦችን አብረው ነው ከ CIA ሰራተኞች ጋር የሚሰሩት። ይሄ ደግሞ ምን ያህል ልምድ እንደሚሰጥ እወቁት። እንግዲህ በእናንተም ልታውቁት ትችላላችሁ። በዚህ በ internship ተሳትፋችሁ የምታውቁ ሰዎች፣ እኔም internship ተሳትፌያለሁ ከበሽተኞች ጋር የሚሰራውን ነገር ስሰራ በጣም ነው የምማረው። ስለዚህ የ CIA ም የሚመጡት case ኦች እንደዚህ መማሪያ ተብሎ አይደለም የሚሰጡት፣ የሚመጡት case ኦች ላይ ነው fellowship ኦች የሚሰሩት። ይሄ ከ undergraduate ወይም ከመጀመሪያ ዲግሪ የሚለየው በዛ ነው። የሚመጡት case ኦች ላይ ነው የሚሰራው። Live ነው፣ real time ወይም ደግሞ real life experience ነው የሚያገኙት። እውነተኛውን ነው ልምድ የሚያገኙት ማለት ነው። CIA ሌላው ደስ የሚለው ነገር scholarship አለው። ለ undergraduate ም ሆነ ለ graduate ይሆናል። አሁን አመልጦናል፣ ይቅርታ እንግዲህ አልያዝኩትም። እኔም ቀድሞ ነው ያመለጠኝ። መቼ ነው መሰላችሁ የሚካሄደው? ከ March 14 እስከ June 27 ነው ባለፈው አመት የሆነው። አሁን በዚህ ባለፈው እንግዲህ June ያለቀ ነው። Scholarship ነው ለነዚህ ልጆች፣ ለነዚህ ተማሪዎች ሆነ fellowship ለሚያጠኑ ድጎማ የሚሆን ነው። እስከ $25,000 ድረስ ይሰጣል በአመት። ለእያንዳንዱ አመት 25 25 ሺህ ላገኛችሁበት አመት CIA ውስጥ 1.5 አመት ወይም አንድ አመት ተኩል ማገልገል አለባችሁ። ለምሳሌ 2 አመት scholarship ካገኛችሁ እናንተ 3 አመት ታገለግላላችሁ ማለት ነው። ለእያንዳንዱ አመት አንድ አመት ተኩል ነው የምታገለግሉት። $25,000 ይሰጧችኋል። አንድ አመት ትጠቀሙበትና ስትወጡ ለ CIA አንድ አመት ተኩል ትሰራላችሁ። ይሄ ግዴታ አለው ማለት ነው። እንግዲህ ይሄን ይመስላል የ CIA። በጣም interesting ነው። ልጆቻችን የተዋጣላቸው ሰላዮችና የሰላይ አቀባዮች እንዲሆኑ፣ የስለላ ድርጅት ሰራተኞች እንደሆኑ እኔ መልካም ምኞቴ ነው። ይሄ ትልቅ ጥበብ ነው። እግዚአብሔር ይመስገን ትልቅ ጥበብ ነው። መማራቸው ነው፣ ወደዋለሁ። እና እስቲ ወደ ሶስተኛው እንሄድ። ሶስተኛው ደግሞ የ Library of Congress ነው። Library of Congress እኔ አንድ በቅርብ ጊዜ ያወቅኩት እና በማወቄም የተደሰትኩበት ነው። Library of Congress መጽሐፍትን በድምፅም በጽሁፍም በምስልም ዘግቦ የሚያስቀምጥ ነው። በዓለም አሉ ከሚባሉ ትልልቅ መጽሐፍት ቤቶች አንዱ ነው Library of Congress። እኔ ድሮ ድሮ የሚገርማችሁ Library of Congress ለኮንግረስ ሰዎች ተወካዮች ብቻ ይመስለኝ ነበረ። ለሴኔት እና ለኮንግረስ ብቻ ይመስለኝ ነበረ። ለምን? Library of Congress ስለሚል። ግን ይሄ ለህዝብም ነው፣ ለኮንግረስ ብቻ ሳይሆን ለህዝብም ነው። ለሁለቱም ያገለግላል። Internship ይሰራል፣ ያዘጋጃል። የ internship ያዘጋጃል። የ Library of Congress ደግሞ internship በጣም ለየት የሚያደርገው ታዳጊ ወጣቶችን፣ teenager ኦችን ጨምሮ ነው የሚወስደው። በጣም የሚያስደስት ነው። እኔ አሁን teenager ኦች ላይ ትኩረት አድርገው እንደዛ ማድረጋቸውን እኔ ወድጀዋለሁ። Library of Congress teenager ኦችን ጀምሮ ከነሱ ይጀምርና እስከ አረጋውያን ድረስ የሚሄድ፣ ለጎልማሶች፣ ለወጣቶች፣ ለወንዶች፣ ለሴቶች፣ ለእነዚህ ለአካለ ስንኩላን፣ ለሁሉም አልኳችሁ። በቃ በጣም ነው ደስ የሚለው። ገብታችሁ loc.gov ላይ ገብታችሁ ብታዩት በጣም ትደሰታላችሁ። አንዳንዶቹ CIA ማን ነው የ Library of Congress ገደብ የላቸውም application ኣቸው፣ አመቱ ሙሉ ማመልከቻ መሙላት ትችላላችሁ። አንዳንዶቹ ደግሞ ገደብ አላቸው። ይህንን ማወቅ ነው እንግዲህ እያንዳንዱን እየገቡ ማጥናት። አንዳንዶቹ ይከፈላሉ፣ ይከፍሏችኋል። አንዳንዶቹ ደግሞ አይከፍሏችሁም። የሚከፍሏችሁ ግን ደስ የሚለው ከመንግስታዊ ከሚመጡ ጥቅማ ጥቅሞች ቅድም ከጠቀስናቸው ጋር አብረው ይመጣሉ፣ የሚከፍሏችሁ ማለት ነው። ስለዚህ የ Library of Congress መጠነ ሰፊ የሆነ internship አለው፣ fellowship ም አለው። Barbara Ringers የሚባል fellowship አሁን ለምሳሌ በዚህ አመት መጨረሻ December 31 ላይ ነው የሚያበቃው ማመልከቻው የሚዘጋው። እስከዛ ድረስ fellowship መሙላት ትችላላችሁ። ይሄ fellowship ምንድን ነው ብትሉኝ ለወጣት ጠበቆች ገና ከህግ ትምህርት ቤት ወጥተው ገና ምርቃትን አግኝተው ግን የ copyright ለምሳሌ የባለቤትነት መብት ላይ ራሱን የቻለ ህግ ነው። በነገራችን ላይ በአሜሪካ የራሱ የሆነ system አለው፣ ዘዴ አለው አሰራር እና እዚህ ላይ ተክነው ስራ ለመስራት የሚፈልጉትን የሚያሰለጥኑ ናቸው። Honors program ነው። የተለየ ተሰጥኦ ያላቸውን መርጠው ነው የሚያስገቡት። የሚሰጧቸውም ደግሞ fellowship በጣም የተዋጣለት ነው። አሉ ከተባሉ የ copyright ጠበቆች ጋር፣ ነገረ ፈጆች ጋር አብረው እንዲሰሩ ያደርጋሉ። በተለያዩ ቢሮዎችም እየዞሩ Office of Registration፣ Office of International Affairs ጥሩልኝ ባለ ሁሉ እየዞሩ የሚመለከታቸው ከስራቸው ጋር በሚገናኙ ቢሮዎች ሁሉ እየዞሩ fellowship ያደርጋሉ እና ይሄ ትልቅ እድል ነው ለእኛ። ለምሳሌ አዲስ ተመራቂ የህግ ባለሙያዎች ይሄ ትልቅ እድል ነው እና እንዳያመልጣችሁ ለማለት ነው። Library of Congress በስሩ እንግዲህ Copyright Office፣ US Copyright Office ን ይዟል ማለት ነው። ወደ Library of Congress ስመለስ Library of Congress ገብታችሁ ብታዩት አመቱን ሙሉ ነው። ቅድም እንደጠቀስኩላችሁ አይነቱም ይለያያል። ለተማሪዎች የሚደረገውን ሁሉ እንክብካቤ ያደርጋሉ። እየሄዳችሁ ባለሙያዎች ራሱ ደግሞ ቁጭ ብለው ጠብቋችኋል። ቀናት አላቸው፣ schedule አላቸው። ለምሳሌ የሳይንስ ባለሙያ ማግኘት ከፈለጋችሁ፣ የሂሳብ ባለሙያ ማግኘት ከፈለጋችሁ፣ አንዳንድ ውይይት ማድረግ ከፈለጋችሁ Library of Congress መማማሪያ መድረክም ነው። Internship የስልጠና ብቻ ሳይሆን መማማሪያ መግባቢያ ቦታም ነው እና ይሄ internship እንዳያመልጣችሁ ወገኖቼ። ለልጆቻችን ይድረሳቸው። እኛ ያልደረሰን ለልጆቻችን ይድረሳቸው። እኛ ያላገኘነው እድል፣ እኛ ተነግሮን ወይም ተጠቅመንበት ያላለፍነው እድል እነሱ ተጠቅመው ከኛ በላይ አድገው ይችን ሀገር ውስጥ ያለውን አሰራር አይተው ተጠቅመው እንደሞ ሀገራቸውን ኢትዮጵያን ኤርትራንም እንዲጠቅሙ ነው የምንፈልገው። አድገው ሰው ሆነው በዚህ ሀገር ላይ ትልቅ ቦታ ደርሰው ለሀገራቸው መከታ እንዲሆኑ ነው የምንፈልገው እና ይሄንን ነገር ልጆቻችን ከኛ የተሻለ ስራ እንዲሰሩ ማበረታታት አለብን ብዬ አምናለሁ። እንግዲህ አኩኩሉ ፋሚሊ ጠቃሚ የሆነውን ሁሉ ወደ እናንተ ለማምጣት ዘወትር በትጋት እንሰራለን። መልካሙን ሁሉ እመኝላችኋለሁ። ሰላሙ ነው።